ሰላም።
ሰላም ናችሁ?
እንዴት ነህ?
አልሐምዱሊላህ ሰላም ናችሁ?
እንዴት ነህ?
አለ ሰላም ነው። ደህና እንዴት ናችሁ?
ኧረ አንቺ በጣም እድለኛ ነሽ። እመቤቴን እድለኛ ነሽ። አርገሽ አንቺ በጣም እድለኛ ነሽ።
ማሻአላ እኩያሽን አደረሰሽ።
እኩያ ልጅሽን አድርሰሽ። ኧረ ደግ አድርገሻል። እንዲህ እንዲህ ነው እንጂ እናት በቃ አሁን አንቺ በእውነት ኩራት ይሰማል። ጎበዝ። አይዞሽ። ለእናትህ ደግሞ እኛ እንተባበራለን። እዚህ ስደት ላይ ያለነው እህቶቿንን ወንድሞቿንን ምንም እንዳታስብ እሺ።
እሺ ችግር የለውም። እናመሰግናለን እናንተን ሁላችሁንም። እናቴ ወደዚህ የመጣች ተስፋ አድርጋ እናንተን ተስፋ አድርጋ ነው እና ለሁላችሁም አመሰግናለሁ። የምር በጣም በጣም።
ምንም አይደለም፣ ምንም አይደለም። አንተ ነገ ይቺን ሀገር ተረካቢ፣ ብዙ ነገር ከአንተ ይጠብቃል። ገባ? እናትህ ደግሞ በሳንቲም እጦት ምክንያት ምንም አትሆንም። እውነቴን እኔ በራሴ በጣም ደግ መልካም ሰዎች ስለማቅ፣ መልካም ሰዎችም እንደሚያግዙ ስለማቅ እኔ ቃል እገባለሁ። ምንም እንዳታስብ። ለምን አንድ ብር አይሆንም እንዲነይቱላት እንዳትቸገር አደርጋለሁ። እሺ አይዟችሁ። ደግሞ የእናንተ
እሺ፣ እናመሰግናለን። እሺ።
Okay፣ guest ላይ guest የላካቸው
11 43 06 76 6።
ድገመው። አዎ ድገመው፣ ድገመው።
1011 43 06 76 መጨረሻው 6።
ስም?
ፋጢማ ይመር ሁሴን።
ድገመው ወንድሜ፣ ድገመው፣ ድገመው። Gift ለተስፍሽ ስጡ guys፣ ለፋጡማ ለተስፍሽ። ድገመው ወንድሜ።
ፋጢማ ይመር ሁሴን።
ድገመው ቁጥሩን፣ ድገመው ቁጥሩን። እኛም ዱዓ እናደርግልሻለን። ከገንዘቡ በላይ ዱዓ ጸሎት አስፈላጊ ነው። ያንን እናደርግልሻለን። ለልጆችሽ ትኖሪያለሽ፣ ትቆያለሽ። ባለቤትሽንም አታስጨንቂ፣ አንቺም አትጨነቂ። መጀመሪያ በሽታ ጭንቀት መጥፎ ነው። አንቺ ደግሞ ትድኛለሽ፣ ያስታውቃል በደንብ ጎበዝ።
ጎበዝ ነው። ምንም መጨነቅ አይፈልግም። የሆነ ነገር ስለው እንደሱ አትበያል፣ ግን ደግሞ ሰውነንና በሁለቱም አላህ ጥሩን ይምረጥልን እንጂ እያልኩ ነው እንትን ምለው። እሱ ጎበዝ ነው።
አብሽ በቃ ነገሮች ሁሉ ይስተካከላሉ። አሁን ወደ ስራችን እንግባ። Account ተናገሪ፣ ይጻፉ እነሱ። ተናገሪ account
ነገር ደግሞ
ተናገሪ።
የአንድ አመት የቤት ኪራይ እኔ እከፍልላታለሁ። የቤት ኪራዩን calculation አድርጋ ትልክልኛለች። ወንድሜ 10,000 ብር ጨምሯል፣ 40,000 ብር በአጠቃላይ እኔ 50 አድርጌ እልክላታለሁ። አሁን
በጣም እናመሰግናለን። በጣም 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 ኩዊንዬ፣ እኔ እንጃ እኔ ምን እንደምል አላውቅም።
ይቻላል። እኔ ቦታ እንዳለ
እየሰገደች ስለሆነ ጠብቂያት፣ mute አድርጊና። እሺ ወደ ተስፋ አሚን የኔ ቆንጆ። እሺ እንግዲህ ኩዊን እንነግራትና ያው ቤት በነፃ ስላገኘሽ እሷ ደግሞ የምነይተውን ጨምራ እንድትነይተልሽ እናደርጋለን። ኩዊን እየመጣሽ ውዴ።
አዎ በቃ እንደዛ ከሆነ የቤቱን ክራይ በ20,000 ይሁንና እንጨምረውና 70 አስገባልሻለሁ። በቃ የነየትኩትን ነው አይደል?
አላህ ይጠብቅሽ። ጤናሽን ማጣት ችግር የለውም ያልፋል። ዙሮ ጤና በጤና አትፈተኝ።
አሜን።
እኔ እስከ ዛሬ ድረስ አረብ ሀገር ስሰራ አስራ ምናምን ዓመት ቤት ሳልሰራ እንትን ሳልል ብዬ አማርሬ ከፍቶኝ አያውቅም። ዛሬ ጤናዬን በአንድ ጊዜው ግፊት አልያዘኝ፣ ስኳር አልያዘኝ። ከባዱ በሽታ ስቅል ሲልብኝ ጭልም አለብኝ። እስከ ዛሬ ጤነኛ ነኝ። አልጋ ላይ ተኝቼ አላውቅም። ሐኪም ቤት ታክሜ አላውቅም። ጤናሽን አትፈተኝ። ሌላ አልልሽም።
በቃ አትጨነቂ። ሰው አላመሰገንኩ ምናምን ብለሽ አትጨነቂ። ፈጣሪ ያውቃል የልብሽን። አንቺ ዝም በይ።
እጇ እመቤቴን እጁ እንዳለ የተቦጫጨረችው ማለት ነው እንዳለ
መታቅ ነው of course መታቅ።
እኛ እርስ በራሳችን የማንተዛዘን፣ እርስ በራሳችን የምናሳፍር፣ ሁሉ ተቦጫጭሮ እስከሚቆሳስል ድረስ ማድረስ ምን አይነት አይምሮ ቢስነት እንደሆነ ይህንን መገመት አያቅታችሁም፣ ሴት ሆናችሁ ለዛውም። ስለዚህ እግዚአብሔር አምላክ ሁላችሁንም በቃ እኔ እንጃ ከእንደዚህ አይነት ነገር ይጠብቃችሁ። እንዲህ አይነት ክፉ ነገር የምታደርጉ በፈጣሪ ያግኙት። ሰው የዘራውን ነው የሚያጭደው።
አዎ ያገኙት። እውነት።
ፈጣሪ በቀላችሁ። እኛ ምንም አንልም ስላደረጋችሁን ነገር። ሳርዬ አልሀበሻ የኔ ውድ እህት፣ እኔ እንጃ እኔም እንደምልሽም አላቅም። ራምዚ፣ ማርቲ፣ ማርቲ ከምንም በላይ አንቺ ነሽ ይሄን ሀሳብ እራሱ ያመጣሽው እንደዚህ ላደረግሽው። ካሌብ እህቱ ነች፣ ወገኑ ነች። እኔ ብሎ ከዚህ ድረስ መምጣት ወንድ ልጅ እንግዲህ ተመልከቱ፣ ወንድ ልጅ አዝኖ እንደዚህ መሆኑ በጣም አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ይዟት ይሂድ። ነገ ጨራርሶ ነገ ዛሬ የምትባልም አይደለች እውነት ለመናገር ማለት ነው። ልጅቷ እንደ ሁኔታዋ ጨራርሶ እንትን ይበላት። ያለውን ነገር እኛ የምናሳውቃለን። ፎቶ እንደዚህ ከጀርባዋ ፊቷን ሳያሳይ አሉ ሴቶች ቢያነሷት ደስ ይለኛል። ካሌብ እዩዋት፣ እዩዋት፣ እንደዚህ በቃ እንደዚህ እዩዋት። እመቤቴ ሚስ ነይ ላሳይሽ ያደረገችውን ጫማ በእመቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ ማርያምን። አሁን የዱባይ ነን ልትል ነው እኮ በቃ አሁን እንደዚህ መድኃኒዓለምን ነው አሁን ኤምባሲ
ብትቀመጥም በቃ ልጅቷ ታማለች። ሲታመሙ አገራቸው ነው መሰደድ ያለባቸው። እኔ ስታመም አገር የላኩ ብሞትም ብድንም በቃ ምን አረጋለሁ? ማን ያገላል?
አንደኛ ነገር ምንድነው ታውቂያለሽ ሳርዬ፣ ግን እንደዚህ እያደረጉ እያመጡ እዚህ እየጣሉ የሚሄዱት why ምንድን ነው? አንቺ ኤምባሲ ነሽ፣ ቆንጽላ ነሽ ወይስ ምንድን ነው? ይሄ እኮ ኤምባሲ ነው የሚመለከተው ቁም ነገር ግን
ከአቅሜ በላይ የሆነብኝ ነገር ይሄና ይሄ ብቻ ነው።
አንቺ የሰው ቤት ሰራተኛ እኮ ነሽ ማርያምን። እሱ አሁን ኢትዮጵያዊ ስለሆነ ነው ሳሪ፣ ኢትዮጵያዊ ስለሆነ ነው።
ብያት ነበረ፣ ግን ሳያት ያት አንጀቷ እንዴት እንዳሰረች።
አንጀቴ ታሰሪ የእኔ እናት ምስኪን አፈር ልብላ። እሱ አሁን understand የሚያደርግሽ ለምን ታውቂያለሽ? ኢትዮጵያ
አንጀቷን ትፍታው በእናትሽ። እኔ ተጣበቀ አንጀቴ እሷ ላሰረችው። ፍቹ ፍቹ።
ምግብ እናስመጣ።